ሰው ሆነው በሰውነታቸው እንደሚሳሳቱ የዘነጉ ሰዎች ስህተት ባዩ ቁጥር አብዝተው ይደነቃሉ። መንገድ የሳተ ሰው ሲገጥማቸው ለፍርጃ ይጣደፋሉ። እነርሱ ስላልሞከሩ አልተሳሳቱምና የሞከሩትም እንደነሱ ከስህተት የነጹ እንዲሆኑ ይፈልጋሉ። የእኔ ሥራ እንከን የለውም፣ አንዳች የሚነሳለት ነገር የለውም፣ እኔም እንዲሁ ፍጹም ነኝ ብለህ የምታስብ ከሆነ ገና ያልሞከርክ፣ ምንም ያህል ርቀት ወደፊት ያልተጓዝክ፣ እዛው በነበርክበት የምትመላለስ፣ ስህተትና ውድቀት ሳይገጥሙ በፍርሃትህ ብቻ ቆመህ የቀረህ ምስኪን ሰው እንደሆንክ እወቅ። ለተቀማጭ ሰማይ ቅርብ ነው እንደሚባለው ተቀምጦ ለሚያይ ሁሉም ነገር ቀላልና በአንድ ጀንበር የሚመጣ ይመስለዋል። ሳይሞክሩ የሚሞክሩትን ማጣጣል ቀሎ እንደመገኘት ይቆጠራል። ብርቱዎች ማንም ላይ ከመፍረዳቸው በፊት አቅማቸውን ይፈትሻሉ። ለማንም ስም ከማውጣት በላይ ራሳቸውን ማስተማርና ማረም ላይ ያተኩራሉ። አዎ ጀግናዬ፣ ቀላል አትሁን። ስላየኸው ነገር ሁሉ አስተያየት አትስጥ። አንተ ፍጹም የሆንክ ይመስል እንከን ብቻ ፈላጊ አትሁን። የሚሞክረውን አበረታታ፣ የሚጥረውን እንደ አቅምህ ደግፍ። ላይታች ለሚለው አለኝታ ሁነው። ቢያንስ እንደ አቅሙ እየተንቀሳቀሰ ነውና ቀና ባለ ቁጥር አንገቱን አታስደፋው። ለውጥም ሆነ እድገት ያለው በስህተት ውስጥ ነው። ምንም እንኳን ከሰዎች ስህተት ቢማርም ማንም ሳይሳሳት ዛሬ ከደረሰበት ከፍታ ሊደርስ አልቻለም። ከባድ ሰው ብዙ ከባባድ የሕይወት ፈተናን ያለፈ፣ በየጊዜው የሚፈራረቅበትን ችግር ተቋቁሞ ያለፈ፣ ሁሌም እየሞከረ የሚማር ብርቱ ሰው ነው። ቀላል ሰው ግን የዚህ ተቃራኒ ነው። ከእጁ በላይ ምላሱ ይረዝማል። ቁጭ ብሎ የባጤ ቆጡን ማውራት ላይ አንደኛ ነው። ስራ ጠላቱ፣ ስህተትም ወዳጁ ነው። የሞከረውን ተስፋ ማስቆረጥ፣ የሚጥረውን ማሰናከል፣ የሚደክመውን ውጤት አልባ ማድረግ ዋነኛ ስራው ነው። ከበሮ ሲያዩት ያምር ሲይዙት ያደናግር እንደተባለው የሚያየው ሁሉ እንደ ራሱ ቀላል ስለሚመስለው ባይሞክረውም ይመኘዋል። አዎ፣ ቀላል ላለመባል ወይም ቀሎ ላለመገኘት ሳይሆን እምቅ አቅምህን ለማውጣት እውቀትህንም ለመተግበር ተንቀሳቀስ። የባሰ ችግር ካልመጣ በስተቀር ቁጭ ብሎ የበይ ተመልካች መሆን ለሰው ልጅ ውርደት ነው። ራስህን በተቀበልክበትና ለራስህ ከምትሰጠው ቦታ አንጻር የሚገባ ሕይወትና የምትኖረው ሕይወት እጅጉን የተራራቀ ይሆናል። የሚያምርህን ነገር ሁሉ ማድረግ የምትችለው በቅድሚያ ለመሞከር ስትደፍርና ስህተትህን መቀበል ስትችል ብቻ እንደሆነ አስታውስ። ዓለም ላይ በቀላሉ የሚመጣ ነገር የለም። በተለይ በአንዳንዱ ተግባር ዙሪያ የፍጹምነት እሳቤ ላላቸው ሰዎች ብዙ ነገር ከባድና ውስብስብ ነው። ስህተትህ እንደሚያስተምርህ የትኛውም የዓለም ሊቅ አያስተምርህም። ከሙከራህ የምታገኘውን ልምድ ከየትኛውም መስሪያ ቤት በአጭር ጊዜ አታገኘውም። በድፍረት ሞክር፣ ተሳሳት፣ የፍጹምነት እሳቤህን አሽቀንጥረህ ጣል። በስህተትና ውድቀት መሃልም ራስህን አሳድገህ ተገኝ። ተራራ በአንዴ አይወጣም፣ ግንቡም በሰዓታት አልተገነባም። ዝነኛውና የከበረው ሰውም በአጭር ጊዜ ያንን ስፍራ አላገኘም። ሕልም ትልቅ ቢሆንም ከትንሹ መነሳት፣ ከታች ማንሳት፣ ከውጥኑ መስራትና መገንባት ይኖርብሃል። የራዕይ ስፋት የማይደረስ፣ የማይጨበጥ፣ የማይነካ ሊመስል ቢችልም የሚደረሰው ግን በምትደጋግመው ትንሽ እርምጃ ነው። ከባድ ልማዶች ለማቆም የሚያስቸግሩት በትንሹ ተጀምረው የራሳቸው የተለየና የገዘፈ ገጽ መገንባት ስለቻሉ ነው። የጥቃቅኖች ክምችት ግዙፍ ግብ ጋር ያደርሳል። ትልቁን ሐሳብህን በጥቃቅንና በተሻሉ ገንቢ እይታዎች በደገፍክ ቁጥር ሐሳብህ ሐሳብ ብቻ ሳይሆን በቀላሉ ተግባራዊና ተፈጻሚ ይሆናል።
አዎ ጀግናዬ፣ ከስር ተነስ፣ ከታች ጀምር። በቅድሚያ መሰረቱን ጣል፣ ሰባብረው፣ በትነው፣ አሳንሰው፣ በየምዕራፉ በየደረጃው ከፋፍለው። ቀላል፣ ግልጽ፣ ሳቢና አርኪ በሚባል የአዲስ ልማድ ግንባታ መርህ ወደ ግብህ የሚያቀርቡህን ወሳኝ እርምጃዎች ውሰድ። ትልቁን ራዕይህን፣ ትልቁን ውጥንህን በትናንሹ ግልጽና ተጨባጭ በማድረግ አሳንሰው፣ ለትግበራም አቅልለው። አንባቢና አዋቂ የሚያደርግህ አንድን መጽሐፍ በአንዴ አንብበህ መጨረስህ ሳይሆን በማስተዋል ተረድተኸው መጨረስህ ነው። ዋናው ጉዳይ የንባብህ ፍጥነት ሳይሆን የንባብህ ይዘት፣ ጭብጥና ቁም ነገር ነው። ብዙዎች ትልቅ ነገር ለማሰብ ተቸግረው አያውቁም። ዋናው ችግራቸው ትልቁን ሐሳባቸውን በትንሽ እርምጃ ለመጀመር ፍቃደኛ አለመሆናቸው ነው። የትኛውንም አስደናቂና አስደማሚ ሐሳብ፣ እቅድና ግብ ሊኖርህ ይችላል። ታች ወርደህ ከስር ከመሰረቱ ካልጀመርከው ግን እርሱ በራሱ እጅ እግር የለውምና ከምንም ተነስቶ በራሱ እውን ሊሆን አይችልም። አዎ፣ ትንሿ እርምጃ ብታሳፍርህም፣ ከሰው በታች እንደሆንክ ብታስገምትህም፣ መጠቋቆሚያ ብታደርግህም፣ ነገር ግን ዳግም ቀና የምታደርግህና ክብርን የምታላብስህ እርሷ በጅማሬዋ ትንሽ የተባለችው ወሳኟ እርምጃ ነች። ብዙዎች በአንዴ ትልቁን እርምጃ ለመራመድ ሲጠባበቁ ትንሿንም ሳይራመዱ ይረፍድባቸዋል። የምትጠብቀው ጊዜ በምንም አጋጣሚ ትክክለኛውን የእርምጃ ጊዜህን አያመጣልህም። ትንሿን እርምጃ ስለመረጥክ የሚቀርብህ ነገር ቢኖር በአንዴ ትልቅ ስፍራ የመድረስ ምኞትህ ብቻ ነው። በሂደቱ በማመን ስትጀምር ጥራት ላይ ታተኩራለህ። የጥራትህ ጥርቅም ላማረ ውጤት ያበቃሃል፣ ከግብህ ጫፍ ያደርስሃል፣ ከራዕይ አፋፍ ያበቃሃል፣ ለህልምህ እውንነት ያደርስሃል። ትልቅ ቦታ መድረስ ከፈለግ ከትንሿ ለመነሳት ፍጹም አትሳቀቅ። ጅማሬ ከባድና ለዘለፋ ያጋለጠ ቢሆንም ለመነሳትህና ለትልቁ ስፍራ ለመድረስህ ከምንም በላይ ወሳኝ ነውና በድፍረት ከማድረግ ወደ ኋላ አትበል። ጥሩ ሕይወት ይበልጥ ጥሩ ይሆን ዘንድ አንዳንድ መጥፎ ፈታኝ ቀናትን ይፈልጋል። የተሳካ አስደሳች ሕይወት የምርም ደስታን ይፈጥር ዘንድ ከባድ የውድቀትና የማጣት ጊዜያትን ይፈልጋል። ተማሪው በሚገባ አጥንቶ፣ ሰራተኛው ጠንክሮ ሰርቶ፣ ስፖርተኛውም ስልጠናውን በሚገባ ተከታትሎ በስተመጨረሻ ሊያገኝ የሚችለው ውጤት ነው። ከውጤቱ እስኪደርስ ስንቴ እንደወደቀ፣ ስንት መጥፎ ቀናትን እንዳለፈ፣ ስንት እንቅልፍ አልባ ምሽቶችን፣ ምን ያህል ጊዜን ያለ እረፍት እንዳሳለፈ የሚያውቀው እርሱ ብቻ ነው። በበዛው ፈተና ጠንካሮች ይፈጠራሉ። ጠንካሮችም የማያቋርጠው እድገት ባለቤት ይሆናሉ። ከባዱ የህይወት መንገድህ ምንድን ነው? በጣም የሚያስጨንቅህ ሁኔታ ምንድን ነው? ስለ እርሱ ምን ማድረግ ትችላለህ? ምንስ አላደረግክም? የምር ነገ ስታወራው የሚያኮራህን ተግባር እየፈጸምክ ስለመሆንህ እርግጠኛ ሁን። አዎ ጀግናዬ፣ እድገትህን ቀጥል። ዕለት ዕለት መሻሻልህን ግፋበት። በየጊዜው ለራስህ ያለህን ቦታ ጨምር። የግል ፍቅርህን ጨምር። በየቀኑ የምር መኖርህን ቀጥል። ትናንትን ደጋግመህ በማሰብ አትመልሰውም። ከልክ በላይ ስለ እርሱ በመጨነቅ ነገን አታቀርበውም። የትኞቹም የሕይወታችን ቀናት በእኛ ላይ የሚመሰረቱ እንጂ ብቻቸውን የሚያስገኙልን ነገር የለም። እስከ ዛሬ ያልተዘጋጀህበት የለውጥ አጋጣሚ ምንም አይጠቅምህም። አስቀድመህ ያልተማርከው ሙያ ዛሬውኑ ሕይወትህን ሊቀይር አይችልም። ዛሬን ከልብ መኖርን የመሰለ ምን አለ? አሁን ውስጥ ተገኝቶ አሁንን እንደመኖር ምን ውድ ነገር ይኖራል? ምንም። ሁሉም በየዘርፉ ይሮጣል። ነገር ግን በሩጫው ምክንያት የሚያጣውን የሕይወት ጣዕም አያውቅም። ሁሉም በማይጨበጥ አጉል ምኞት ተጠምዷል። ነገር ግን ሕይወት ማለት አሁን ያለበት ጊዜ መሆኑን ረስቶታል። ብዙ ሰው ደስታውን በጉዞ መጨረሻ ሊያጣጥም ይፈልጋል። ነገር ግን ደስታ በእያንዳንዱ የጉዞ ቅጽበታት ውስጥ መኖሩን ዘንግቶታል። አዎ፣ ብክነትህን ቀንስ፣ ውጤት አልባውን ጥረትህን ገታ አድርገው። ለመኖር የፈጠንክ ሁን። በእያንዳንዷ የሕይወት አጋጣሚ ውስጥ ተገኝ። በቻልከው መጠን ምንም የሚያመልጥህ ዛሬ አይኑር። ሳትኖረው ያለፈ ጊዜ እንዳይኖር አድርግ። ያመንከውን ትኖራለህና ስለ ዛሬ ያለህን አመለካከትና እምነት አስተካክል። የእውነት በሕይወትህ ደስታን የፈለግክበትን ጊዜ አስታውስ። የምር የሕይወትህ ጥራት ያሳሰበህን ለውጥና እድገት ዋና አጀንዳህ የሆነበትን ጊዜ አስታውስ። ስሜቱ ምን ይመስል ነበር? ፈተናው እንዴት ነበር? በእነዚህ ጥያቄዎች የምርም ሕይወት እውነተኛውን ትርጉም ወደምታገኝበት ስፍራ ትመራሃለች። ምንም ደጋግመህ ብትይዘው፣ ምንም እንኳን በላይ በላይ ቢጨመርልህ፣ የትኛውም ምድራዊ ነገር ሊያረካ እንደማይችል ትገነዘባለህ። መንፈሳዊነት ውስጥ ራስህን አሳርፍ። ከፈጣሪ ጋር ትርጉም ባለው የእድገት መንገድ ተመላለስ። እብደት ከአስተሳሰብ ውሱንነት ጋር ብቻ የሚገናኝ ጉዳይ አይደለም። አብዛኛው የዓለማችን ሰው እብደቱን ባለማወቁ ሙሉ በሙሉ የሚያስብና እንዳላበደ ያምናል። እውነታው ግን እያንዳንዱ ሰው ይብዛም ይነስም በየጊዜው በእብደት ውስጥ ያልፋል። ምንነቱ በማይታወቅ የአስተሳሰብ ውልብታ ይመታል። በቅጡ እንኳን ሊረዳው ሊገልጸው የማይችለው ሁኔታ ውስጥ ራሱን ያገኛል። ማድረግ ያለበትን ነገር ሳያደርግ መጠበቅ የሌለበትን ውጤት በጉጉት ይጠብቃል። አንድ ከአንዱ ደረጃ ወደ ሌላኛው ደረጃ የማለፉ ጉዳይ አጠራጣሪ የሆነ ተማሪ ስሙን ከስቃዮቹ ተርታ ሲፈልግ ብንመለከት ከእርሱ የባሰ እብድና ግራ የተጋባ ሰው እንደሌለ እናስባለን። ነገር ግን የብዙዎቻችን ሕይወት ከእርሱ የተለየ አይደለም። የማይመጥነንን ውጤት በመጠበቅ ዕድሜ ዘመናችንን የምንፈጅ ሰዎች ጥቂቶች አይደለንም። አዎ ጀግናዬ፣ ከእብደት ውጣ። ራስህን እያወቅህ ራስህን አታስጨንቅ። በገዛ ፍቃድህ ራስህን ጫና ውስጥ አትክተት። ያልዘራኸውን ለማጨድ፣ ያልተከልከውን ለመቁረጥና ያንተ ያልሆነውን ለመብላት አትሯሯጥ። ሰጥቶ የመቀበልን ምድራዊ ሕግ አክብር። ታግሎ የማሸነፍን መርህ ተከተል። ዋጋ ከፍሎ ለውጤት የመብቃትን ሕግ ፈጽም። ለአንተ ሲሆን የሚቀየር ምድራዊ አሰራር የለም። የምርም ጥበብ እንደታደለው፣ ማስተዋል እንደተሰጠው፣ ልቡም ብርሃንን እንደተሞላ ሰው የምታስብ ከሆነ በምንም መንገድ ቁጭ ብለህ በሰዎች ላብ ማትረፍን የምታስብ፣ ያለ ስራ ሙገሳን የምትጠብቅ፣ በጥፋት አድናቆትን የምትመኝ ሰው አትሆንም። ዛሬ ያለ ስራ ብትደነቅ ነገ በስራ እንደምትዋረድ አስታውስ። አዎ፣ ዘወትር ተመሳሳይ ተግባር እየፈጸምክ የተለየ ውጤት መጠበቅ አቁም። ሁሌም አንድ ቦታ እየተገኘ የህልምህን መሳካት አትመኝ። ራስህን አሳንሰህ እየተመለከትክ ሰዎች ከፍ እንዲያደርጉ አትጠብቅ። ዓለም በልብህ የያዝከውን፣ በአእምሮህ የሚመላለሰውን፣ በእምነትህ የሚታየውንና በልማድህ የሚገለጠውን ያንኑ እንደምትሰጥህ እወቅ። የቤቱ ዋነኛ ችግር ራሱ ሆኖ፣ ለውድቀቱና ስህተቱ ተጠያቂው ራሱ ሆኖ፣ ደስታ ለማጣቱ ምክንያት ራሱ ሆኖ ሳለ ለራሱ ቤት መፍትሄ ፍለጋ ሀገሩን እንደሚያስስ፣ ለውድቀቱ ለስህተቱና ለወረደ ሕይወቱ ውጫዊ አካል እንደሚወቅስና ለደስታው ብሎ ራሱን አደጋ ላይ እንደሚጥል ሰው በእብድነት ጎዳና ላይ እየተመላለሰ ያለ ሰው አለን? በፍጹም። እብድነትህን አቁምና ራስህን ተረዳ። የዓለምን አሰራር ተገንዘብ። የምድርን ሕግ እወቅ። ኃላፊነትን በአግባቡ ስትወጣ የሚገባህ ነገር በእጅ እንደሚገባ እመን። የህይወት ትምህርት ግሩም ነው። አንዳንዴ አንድን ሰው ብትወደውም ምርጫ ግን መለያየት ይሆናል። አንድን ሰው ብትናፍቀውም ከህይወትህ ስለወጣ ግን ደስተኛ ትሆናለህ። ትልቁን ስፍራ ብትሰጠውም ከእርሱ መራቅን ትመርጣለህ። አክባሪው ወዳጁ ብትሆንም ቅርበቱን የማትፈልግበት ጊዜ ይኖራል። ይበልጥ የሚጠቅምህን ለማስቀደም የምትወደውን ትተዋለህ። የሚያስፈልግህን ለማግኘት የምትፈልገውን ትጥላለህ። መንገድህን ለማጥራት ከስሜት በላይ ታስባለህ። ለራስህ ትጠነቀቃለህ። አዎ ትክክል። አንተ የፈለግከው ሁሉ ትክክለኛ ምርጫ የማይሆንበት ጊዜ አለ። ፍላጎት ሌላ፣ ምርጫ ሌላ ነው። ምርጫ የምትፈልገውን የወደድከውን ልቤ የደነገጠለትን ሳይሆን የሚጠቅምህን የሚበጅህንና የሚያስፈልግህን ነው። በየትኛውም ሁኔታ ውስጥ ብትሆን ቅድሚያ የምትሰጠው ነገር ይኖራል። አንድን ሰው ከራስህ በላይ ስለወደድከው ብቻ የራስህ ልታደርገው አትችልም። ቀዳሚው የአንተ ህልውና ነው። ዋናው ጉዳይ የፍቅር ቅቡልነት ነው። ምንም እንኳን አንድን ሰው ከልብ ብትናፍቀው፣ ብታስብለት፣ ብትሳሳለት የህይወት አጋር ስላልሆነ ደስተኛ የምትሆንበት ጊዜ አለ። ምክንያቱም ያንተ ናፍቆትና ስስት የሰውየውን ማንነት የመቀየር ደረጃ ላይ ስላልደረሰ። ምክንያቱም ከናፍቆትና ከሀሳቡ በላይ አብረኸው መሆን አብዝተው ስለሚጎዳ። አዎ የወደድከው ሁሉ አይጠቅምህም። የተመኘኸው ሁሉ አያሳድግህም። የምትለምነው ሁሉ አያሳልፍህም። በስሜት ልክ ብትወደውም በግንዛቤ አቅም ትጥለዋለህ። የወደዱትን ስራ መስራት ጥሩ ነው። ነገር ግን ከጥቅሙ ጉዳቱ ካመዘነና በህይወታችን ለውጥ ካላመጣ ምንም ዋጋ የለውም። ከውሳኔህ በፊት ስሜትህን አስተካክል። በስሜት የተጀመረ ህይወት በስሜት አይገፋም። ምርጫና ውሳኔህን ከጥቅም አንጻር ቃኛቸው። ብትወደውም ካልጠቀመ የመተው አቅምን ተላበስ። ቢናፍቅም ባለማግኘት ደስተኛ ከሆንክ ይቅርብህ። ከቻልክ የወደድከው እንዲጠቅም አድርግ። ካልሆነ ግን በፍቅር ሳቢያ ከሚመጣብህ ጥቃት ራስን ተከላከል። አንተ ከኖርክ ዳግም የሚጠቅምህን መውደድ ትችላለህና በውዴታ ፍቅርህን ለደህንነትህ ብለህ መስዋዕት አድርገው። እስኪነገርልህ አትጠብቅ። ስለ ራስህ አውራ። ስለ ጥንካሬ በልበ ሙሉነት ተናገር። ለራስህ ጥብቅና ቁም። ስለ ብርታትህ መስክር። ስለ ራስህ ለመመስከር ራስህን ከማንም ጋር ማወዳደር አይጠበቅብህም። በሕይወትህ ጥቂት ነገር ባሻሻልክ ቁጥር ራስህን ሸልመው፣ አሞግሰው። ጥንካሬውን ብርታቱን ደጋግመህ ንገረው፣ አስረዳው። ራስህን ለማወደስ ግዴታ ከሌሎች የተሻለ መገኘት አይጠበቅብህም። ከዓመታት በፊት ቀድሞ በጀመረ ሰው ጫማ ውስጥ ራስህን አትመልከት። የሕይወትን ሽርፍራፊ ሰከንዶች ባልኖረ ሰው እንዲፈረድብህ አትፍቀድ። የጨለማውን ትግልህን ምን እንዳሳለፍክ፣ ከምን ጋር ስትጋፈጥ እንደነበር፣ ምን እንዳጋጠመ፣ ምን አልፈህ እንደመጣ ከአንተና ከፈጣሪ ውጪ ማንም አያውቅም፣ ማወቅም አይኖርበትም። ምክንያቱም አንተ ራስህን ታውቃለህ፣ አቅምህን ታውቃለህ። ለዚህም ነው በኩራት ስለ ራስህ የምታወራው፣ ራስን የምታከብረው፣ ራስን የምትወደው፣ ራስን የምታደንቀው። አዎ ጀግናዬ፣ እስኪነገርልህ አትጠብቅ። አወዳሽ ሚዲያ ሞጋሽ ሰው አትፈልግ። የራስህ አስተዋዋቂ፣ ለራስህ መስካሪ፣ የራስህ ሚዲያ አንተ ሁን። ለራስህ ለመመስከር ችሎታን አለማወቅ አይጠበቅበትም። አብዛኛው ሰው ሊረዳህ አይገባም። አንተ ካወከው፣ አንተ ራስህን ከተረዳህ በቂ ነው። ማንም ከጎንህ የሚቆመው ስለ ራስህ መመስከር ስትችል ነው። ራስህን በድፍረትና በኩራት መግለጽ ስትችል ነው። ስለ ራስ እውነታውን ማውራት ግብዝነት አይደለም፣ ኩራትም አይደለም። የሆንከውን እኔ እንደዚህ ነኝ፣ እኔ እንደዛ ነኝ ማለት ራስን መግለጽ መቻልና በራስ መተማመን ነው። በስንት ድካም በገነባኸው ማንነት ካልኮራህ፣ በስንት ልፋት ባመጣኸው ጥንካሬ ራስህን ካላስከበርክ ማንም ሊያኮራህና ሊያስከብርህ አይችልም። ስለ ራስህ ጥሩና መልካም ነገር ስለተናገርክ፣ ራስህን ስላወደስክ ጉረኛና ራስ ወዳድ ልትባል ትችላለህ። አብዛኛው የማያደርገውን እውነተኛውን ማንነትህን እስከገለጽክና ስለ ራስህ መመስከር እስከቻልክ ድረስ በራስህ የምትኮራና በራስህ የምትተማመን ትሆናለህ እንጂ በፍጹም ጉረኛና እኔ ብቻ የሚል ኢጎ ባለቤት አትሆንም። አወቅነውም አላወቅነውም፣ ደረስንበትም አልደረስንበትም፣ ሁላችንም የየራሳችን የጥራት ደረጃ አለን። ራሱን የሚያውቅ፣ አቅሙን የተረዳ፣ ማንነቱ የተገለጸለት ስለ ራሱ ማውራት መብቱ ነው። ሌላውም አለመስማት መብቱ ነው። ራስን ባወቅከው ልክ ምስክር ሁንለት፣ አንደበት ሁንለት፣ አስተዋውቀው። ሌሎች እስከሚያምኑብህ እስኪናገሩልህ አትጠብቅ፣ ለራስህ አድርገው። ማንም ራስህን ዝቅ ስላደረግክ፣ ስላሳነስክና ስላሽቆጠቆጥክ የሚገባህን ቦታ አይሰጥህም። ቀና በል፣ ራስህ መስክር፣ ራስህ አወድስ። በሰዎች ፊት አትንቀው። ማንነቱን ጥንካሬውን ተናገር። ራስህን አክብር። የሌላውንም ከበሬታ ለራስህ አትርፍ። ምድር ስትናወጥ፣ መልካም ዜና ሲጠፋ፣ ሰው በሰው ላይ ሲነሳ፣ ሰው ለሰው እንቅልፍ ሲያጣ፣ ሰው ሆኖ መገኘት ነው ሰው የሚያስብለው፣ ሰው የሚያሰኘው። ደጋጎች ምድርን ቢሞሉ፣ መልካሞች ዓለምን ቢመሩ፣ የቅዱስ አምላክ በረከት ምንኛ በተትረፈረፈ ነበር። ነገር ግን በመጥፎ ዓለም ውስጥም የእግዚአብሔር ወይም የአላህ በረከት አብሮን አለ። ሁሌም ይጠብቀናል፣ ከፊታችን ይቀድማል። ያለ ፈጣሪ ፍቃድ ማንን ማየት ብንፈልግ ምንን እናያለን? ያለ አምላክ ይሁንታ ምን ተመኝተን ከምን እንደርሳለን? ያለ ቸርነቱ የትኛው ምግባራችን ቀናትን ያሻግረናል? ያለ ርኅራሄው የትኛው ስራችን ከፊቱ ያቆመናል? የወደቀን ሲያነሳ አይተናል። እያንዳንዳችንን ከየት ወዴት እንዳመጣን እናውቃለን። ለማን ምንን እንዳደረገ ተረድተናል። ምንም ዓለም ብትከፋ፣ ፊቷን ብታዞርበት፣ ስራውን ብትዘነጋ፣ የአምላክ ምሕረትና ጥበቃ ግን ልጆቹን ሲታደግ ኖሯል። ወደፊትም ለፍጥረቱ የማይተኛ፣ የከፈተውን አፍ የሚዘጋ፣ የፈጠረውን ፍጥረት የሚደግፍ፣ የሚመግብ አምላክ አለህና መቼም በእርሱ ተስፋ እንዳትቆርጥ። አዎ ጀግናዬ፣ እንደ ልቤ የተባለው ነቢይ አምላክ ንጉሥ ዳዊት ማንም በማያስታውሰው የብላቴናነት ዕድሜው እግዚአብሔር ግን ለንግሥና ጠራው። ከበጎች የእረኝነት ስፍራ ለላቀው ክብርና ዙፋን መረጠው። ሕዝቦቹን ይመራለት ዘንድ ኃይልና ብርታት ሆነው። አምላኩን የያዘ ሰው በተአምራት የተሞላ ሕይወት ይኖረዋል። በፈጣሪው የታመነ፣ እንዲረዳው እንዲረዳው በእርሱ ላይ ስራውን እንዲሰራ የፈቀደ ሰው በእርግጥም ሕይወቱ ሙሉ ነው። ሁሉንም የሚያበጃጅ፣ ሁሉን የሚያዘጋጅ፣ በሁሉ ላይ አድሮ ሁሉን የሚሰራ፣ ድንቅን የሚያደርግ፣ ከብርታት በላይ የሚያበረታ አምላክ ነውና ያዝ የሚያበረታህን፣ ተደገፍ የሚደግፍህን፣ ታመን በሚታመንልህ፣ ተማመን ዳግም በሚሰራ፣ ተደገፍ ከሞት አፋፍ በሚያነሳ፣ አጥብቀህ ያዝ ዳግም ነፍስ የሚዘራብህን፣ ራስህን ስጥ ከትቢያ አንስቶ ለዙፋን ለሚያበቃ። አዎ፣ ማንም የአምላክን ሥራ መመስከር ቢፈልግ ከራሱ ሕይወት የሚበልጥ ማስረጃና ምስክር አያገኝም። ከየት ተነስተህ የት እንደተገኘ አንተ ታውቃለህ። የተደረገልህን፣ ያልተደረገልህን፣ የተጠበቅክበትን፣ የተሰጠህለትን፣ የተመረጠልህን አንተ ታውቃለህ። በመከራ መሃል ብርታት የሚሆን ቅዱስ አምላክ ድንቅን ማድረግ ባህሪው ነውና ዘወትር በሕይወታችን ድንቅን እያደረገ ለዛሬ አብቅቶናል። የሚታየን ጥቂት ነው፣ የምናውቀው እጅግ ኢምንት ነው። ብናውቀው ባናውቀው ለውጥ የማያመጣውም ሰው መሆናችን፣ ለሰውነት መመረጣችን፣ በአምሳያው መሰራታችን ነው። በአምሳሉ ከመፈጠር በላይ የሚልቅ ምን ክብርና ሞገስ ይኖር ይሆን? ለድንቅ ሥራ ከመታጨት በላይ ምን ክብር ይኖር ይሆን? የተደረገልህን በፍጹም እንዳትረሳ፣ በምስጋና ልክ የሚጨመርልህን እንዳትዘነጋ፣ በተመረጥከው ልክ ያለፍከውን መንገድ እንዳትረሳ። ሁሌም ባለህበት ለአምላክ በረከት በርህን ክፈት። ለፈጣሪ ድንቅ ሥራ ራስህን አዘጋጅ።
በምታልፈው አንተ ውስጥ የማያልፍ ስራን የሚሰራ ፈጣሪ ብቻ እንደሆነ አስታውስ። እንደ አዲስ ቀድሞ እንዳልነበረ ሆነ እንደማታውቀው፣ በማንም እንደማትታወቀው፣ እንደ ሌላ ሰው፣ በሌላ ማንነት፣ በሌላ አመለካከት፣ በሌላ አስተሳሰብ እንደገና መታደስና መሰራት ትችላለህ። ያለፈው ታሪክን እንደ አዲስ መጻፍ፣ የተበላሸው ስብዕናህን ዳግም መገንባት፣ ያጠፋኸውን ጥፋት ማረምና ማስተካከል ትችላለህ። ያለፈው ማንነትህ የአሁን መገለጫ አይደለም። የቀድሞ መታወቂያ አንተን አይደለም። በልብህ የያዝከው በውስጥ የሚመላለሰው የጥፋተኝነት ስሜት የሚከስምና ሊጠፋ የሚችል ነው። እንደነበር ሊቀጥል የሚችለው የትኛውም ነገር ሲፈቀድለትና ሲፈቀድለት ብቻ ነው። ሕይወት አንድ ነችና ውድ ነች፣ መተኪያ የላትም። በዚህ ሕይወትም ራስህን በጥፋተኝነት ስሜት እየወቀስክ የምታጠፋው ጊዜ ሊያሳስብህ ይገባል። የተበላሸው ቢበላሽ ስለሚስተካከለውና መታረም ስለሚችለው ነገር ማሰብ ይኖርብሃል። አዎ ጀግናዬ፣ መታደስ ትችላለህ። ከቀድሞ ታሪክህ ምን አተረፍክ? ከነበርክበት የፍቅር ሕይወት ምን አገኘህ? ከከበቡ ሰዎች ምን ተሰጠ? ከጓደኞች ምን ተማርክ? ትናንት የሚያልፍ የማይመስልህ አጣብቂኝ ውስጥ ነበርክ። ነገር ግን የማያልፉት የለምና ያ ሁሉ ከባድ የህመም ጊዜ፣ የስቃይ ጊዜ፣ የመከዳት ጊዜ፣ ፊት የመነሳት፣ የመገፋት፣ የመጠላት ጊዜ ሁሉ አብቅቷል። ነገሮች ሁሉ አብቅተው አዲስ ሰው ለመሆን በቅተሃል። የየዕለት እድሳትህ አዲስ ማንነትን ከተለየ ስብዕና ጋር ያድልሃል። ለመታመም ምክንያት የሆነን ሰው የመተው አቅም እንዳለ አስታውስ። መቼም ዋጋ እንዳለው እንዳትረሳ። መቼም ብትወድቅ ዳግም መነሳት እንደምትችል እንዳትረሳ። መቼም ከቁስና ከገንዘብ የላቀ ማንነት እንዳለ እንዳትረሳ። ትናንትህ ዛሬህን እንደማይወስን እወቅ። ዛሬ ነገህን እንደማይለካ ተረዳ። አዎ፣ ምቾት ያለው እድሳት የለም። አልጋ በአልጋ የሆነ ለውጥ አይኖርም። ለራስህ እንደምታዝን እያሰብክ የሚመችህን ብቻ እየመረጥክ ልታደርግ ትችላለህ። ነገር ግን የትናንት ታሪክህን ከመድገም ሌላ ነገር አትሰራም። ራስህን ለማደስ፣ በአዲስ ማንነት ለመመለስ፣ የተለየውን አንተ ለመፍጠር የሆነብህን የደረሰብህን ነገር በሙሉ መናገርና ማስረዳት አይጠበቅብህም። የሆድህን በሆድህ ይዘህ ሕመምህን እንደ ኃይል ተጠቅመህ ስቃይን እንደተለየ ወኔ ወስደኸው አዲሱን አንተን መፍጠር ትችላለህ። ገና ያልተጻፈባቸው ባዶ ገጾች ከፊትህ ይጠብቁሃል። በማትወደው ማንነት አዲስ ታሪክ መጻፍ አትችልምና የምትችለውን እድሳት በቻልከው ፍጥነት ከውነው። የማያኮራህን ትናንት እርሳው። አዲስ ታሪካዊና አኩሪ ዛሬን ወደ መፍጠር ተሸጋገር። ስለ ራስ ማንነት ሲታሰብ፣ ራስን መመዘን ሲቻል፣ አቅምን መለካት ሲቻል የሚመጣ አንድ እውነት አለ። ምንም ተአምርን ብትሰራ፣ ሕይወታቸውን ቀላል ብታደርግላቸው፣ ብሩህና አስደሳች ሁኔታን ብትፈጥርላቸው፣ የተሻለ ስፍራ እንዲደርሱ ብታደርጋቸው፣ በማንም ሰው ሕይወት ውስጥ የዋናውን ገጸ ባህሪ ቦታ መጫወት አትችልም። አስተዋጽኦ ምንም ይሁን ምንም አድርገህ ተጫወተው፣ እንዴትም ኃላፊነትህን ተወጣ። የትወና ዘላቂነት የሚወሰነው በባለቤቱ ፍቃድ ብቻ ነው። ብዙ ውለታ ስለዋልክላቸው፣ በፈለጉ ጊዜ ስለተገኘህላቸው፣ ሲጠሩ ስለደረስክላቸው፣ የሚገባቸውን ስለሰጣቸው ብቻ የግል ውሳኔዎቻችሁን ልወስንላችሁ፣ ምርጫችሁን ልምረጥላችሁ፣ ደስታችሁን ልደሰትላችሁ፣ ሐዘናችሁ እናንተን ትቶ እኔን ብቻ ያሳምመኝ ማለት አትችልም። ፍቅሬ እስከ ጥግ ነው። ልታደርግላቸው የምትችለው ግን የተገደበ ነው። ፈላጭ ቆራጭ ሆነህ ብትሾም፣ እላፊ ቦታ ቢሰጥ፣ ሙሉ እምነት ቢጣልብህ፣ ከማንም በላይ ቅድሚያ ቢሰጥ፣ አክብሮት ቢለገስህ እንኳን በሌላ ሰው ሕይወት ውስጥ ያለህ ድርሻ የተገደበ ነው። አዎ ጀግናዬ፣ ውሱን ነው። የትኛውም ወዳጅ በራሱ ዙሪያ ሁሉንም ኃላፊነት ቢሰጥ፣ በራሱ ላይ ቢሾም፣ ያሰኘህን ውሳኔ ትወስን ዘንድ ቢፈቅድልህ፣ ያንተ ተግባር ግን ውሱን ነው፣ የተገደበ ነው። ሁላችንም ሰዋዊ ማንነት አለን። በየደረጃው morality አለን። ሁሉም ነገር ተሰጥቶናል ብለን የማንንም ሕይወት እንዳሰኘን ማድረግ አንችልም።
ወዳህ ወድሃት፣ አክብራህ አክብረሃት፣ ጊዜ ሰጥተህ ጊዜ ሰጥተሃት፣ በፍቅር ተዋህዳችሁ እርሷም ያንተ አንተም የእርሷ ሆናችሁ ቢሆንም የእያንዳንዳችሁ ድርሻ የተለየና የተወሰነ ነው። ስለተወደድክ ብቻ ሕይወትሽን ካልመራው አትበል። ስላከበረሽ ስላፈቀረሽ ብቻ ሁሉን እኔ ያውቅልሃለሁ አትበይ። የሰው ሕይወት የሰው ነው። ማናችንም የየራሳችን ቀይ መስመር የየራሳችን ገደብ አለን። ማንም ገደቡን አልፎ ቢመጣ ድንበራችንን የማስጠበቅ ኃላፊነት አለብን። አዎ፣ ዋና ገጸ ባህሪ ሆነ መተወን የምትችለው የራስህ ድርሰት ላይ እንጂ ሌላ የማንም ላይ አይደለም። ፈጣሪ ሁላችንንም በራሳችን ላይ ሾሞናል። ታሪክ እንድንሰራ ወይም ታሪክ እንዲሰራብን የማድረጉ ምርጫ የራሳችን ነው። ማንም ሰው ወደ ሕይወትህ ገብቶ አሳምሞ አሰቃይቶ መርዞ ታሪክ ሰርቶብህ ቢሄድ ፈቃጁ አንተ ነህና ቀዳሚው ተጠያቂ አንተ ነህ። ለማንም ስልጣኑን ስትሰጥ ስትፈቅድለት ቅድሚያ ሰውየውን የማወቅና መብቱን የመገደብ ኃላፊነት አለብህ። ደርሶ ዛሬ ተወድጃለሁና ዛሬ ታስቦልኛልና ብለህ ሙሉ ክብርህን አሳልፈህ አትስጥ። የራስህን ታሪክ ራስህ ጻፍ። የራስህን ድርሰት አንተው አዘጋጅ። በሌሎች ታሪክ ውስጥም ስፍራህን ወቅ። በድርሰታቸውም የትወናህን ገደብ ለይ። በምርጫህ ተቀየር። ምርጫን መኖርና የተመረጠልንን መኖር ትልቅ ልዩነት አለው። ውስጣዊ ምኞታችንን ከእኛ በላይ የሚያውቅ በሌለበት ዓለም አንዳንዴ ነገሮች ከምርጫችን ውጪ በተለየ መንገድ ሕይወታችንን እንድንኖር ያደርጉናል። አንተስ የትኛውን እየኖርክ ነው? ህልምህን፣ ራዕይህን፣ ግብህን ወይስ ፍርሃትና ስጋትህን? በምን ውስጥ እየተመላለስክ ነው? በጭንቀት ወይስ በነፃነት ውስጥ? ምን ይዘህ ምን ለቀሃል? ፍቅርን ይዘህ ጥላቻን ለቀሃልን? ሰላምን ይዘህ አለመረጋጋትን ለቀሃልን? ደግነትን ይዘህ ክፋትን አስወግደሃልን? የተመረጡ መልካም ባህሪያት ይቆጣጠሩና ይገልጹ ዘንድ ፍቀድላቸው። ከፍርሃትህ በተሻለ ድፍረትህ ይግለጽ። ከጭንቀትህ በተለየ በነፃነትህ ታወቅ። ከክፋት በተሻለ ደግነትህ ይጎልብት። ምርጫ እንዲያስከብርህ፣ እንዲያሳድግህ፣ እንዲያነሳና እንዲያበለጽግህ አድርግ። አዎ ጀግናዬ፣ በምርጫ ተቀየር። ማንም ምንም እስኪልህ፣ እስኪጎተጉትህ፣ እስኪጨቀጭቅህ አትጠብቅ። ራስህ ፈልገህ መርጠህ ወደህ ፈቅደህ በምርጫ ተቀየር። በፍላጎትህ ፍርሃትህን ስበር። የመረጥከውን እንዳትኖር የሚያደርግህ አንድ ነገር ቢኖር እርሱም ራስህ ነህ። ፍርሃትህ ነው፣ ይሉኝታህ ነው፣ የበታችነትህ ነው፣ ለራስህ የምትሰጠው ያልተገባ ስፍራ ነው። ሕይወትህን የማቅለልም የማክበድም መብቱ አለ። ዘውትር በቀላልና አደጋ በሌለው መንገድ እየተጓዝክ ቀላል ሕይወት ልትኖር አትችልም። ለጊዜው የቀለለና ከጫና ውጪ የሆነልህ ተግባር ለከባዱ እውነት ብቁ አያደርግህም። ቀላሎቹ ተግባሮች አንተንም ቀላል ያደርጉሃል። ከባዱ ምርጫህና በድፍረት የተሞላው ተግባር ግን ቀላሉን ሕይወት ያጎናጽፍሃል። ዛሬ ችግርህን ካልቀረፍክ ነገም ችግርህ ይቀጥላል። ዛሬ ከባዱን ተግባር ካልሞከርክ፣ ፍርሃትህን ካልተጋፈጥክ፣ ፍላጎትህን ካልኖርክ ነገ ክብደቱ በእጥፍ ጨምሮ ፍርሃትህም አይነቱን ቀይሮ ይጠብቅሃል። አዎ፣ ምርጫህ እንጂ ፍላጎትህ ብቻውን የትም አያደርስህም። ምኞትህና አምሮትህ ብቻውን ለምንም አያበቃህም። ፍላጎትህን እውን ለማድረግ፣ ህልምህን ለመኖር፣ ራዕይህን ከዳር ለማድረስ በትክክለኛው መንገድ ማለፍ ይጠበቅብሃል። አደጋ የበዛበት ሕይወት መምረጥ ቢያጠነክርህ እንጂ አይጎዳህም። ፍርሃትህን ተሻግረህ ማለፍህ ለተሻለ ስፍራ ቢያበቃህ እንጂ አንተነትህን አያውከውም። እውነት ነው። ስለሞከርክ ትወድቃለህ። ከባዱን ስለመረጥክ ለአደጋ ትጋለጣለህ። ባልተለመደው ስለተጓዝክ ዓይን ትስባለህ። ነገር ግን ለለውጥህ፣ ለእድገትህና ለህልምህ በጥቂቱ መክፈል ያለብህ ይህ ነው። የወደድከው ብቻ የተሻልክ አያደርግህም። ቀላሉ ብቻ ንቁና ብርቱ አያደርግህም። ያማረ የሰውነት አቋም ከፈለግ የአካል ብቃት እንቅስቃሴ ማድረግ ይጠበቅብሃል። ፍላጎትህን በትክክለኛ ምርጫ ደግፈው፣ ህልምህንም በማይናወጡ ውሳኔዎች አጎልብተው። ምክረ አእምሮ ለተሻለ ነገ። ቪዲዮ ከተመቻችሁ like ማድረግ እንዳይረሳ፣ እንዲሁም ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye።